በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አምላካችን ሕይወታችን፣ በረከታችን፣ ጸጋችን የሁላችን ጌታ በራሱ ኃይልና ስልጣን ሙስና መቃብርን አጥፍቶ ከሙታን የመነሳቱ፣ አዳምንም ነፃ ማውጣቱ፣ ሰይጣንንም ማሰሩ፣ ከእንግዲህ ወዲህም ደግሞ ይሄ ሁሉ ከሆነ በኋላ እንግዲህ ሰላም፣ ደስታ፣ ፍስሐ ለእኛ ለሁላችንም እንደተደረገልን በትንሣኤው የምንመሰክርበትን ይህንን ሰላምታ እየተለዋወጥን ነው። እንግዲህ እንደ እርሱ እንደ አምላካችን ፈቃድ እስከ በዓለ 50 ድረስ በዚሁ እግዚአብሔር አምላካችን በነገረን፣ ቅድስት ቤተክርስቲያናችን ባስተማረችን እየተመራን ይህንኑ እግዚአብሔር አምላካችን የወደደውን ስራ እየሰራን የምንቆየው። የምሕረትና የቸርነት የይቅርታና የረድኤት የበረከት አምላክ ሁላችንም በሕይወት በጤና ጠብቆ ዳግም ይችን ቀን እንድናያት ዳግም የንስሐ ዕድሜ ስለሰጠን ክብርና ምስጋና ለሱ ለትንሣኤው ጌታ ለአምላካችን ለድንግል ማርያም አንድያ ልጇ ለአማኑኤል ይሁን። እናቱም እመብርሃን ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት ልመና ጸሎቷ እንደ ዓይን ጥቅሻ የሚደርስልን የመስቀል ላይ አደራ እናታችንም አደራሽን እባክሽን በንጽህና በቅድስና ልጅሽ ወዳጅሽን የምናገለግልበት እንደ ቃሉ እንደ ፈቃዱ የምንመላለስበት ልቦናውን አትንፈጊን ተለመኝን እያልናት ደጅ እየጠናናት ይኸው በእሷ ቃል ኪዳን ተጠብቀን እዚህ ደርሰናልና አማላጅቱም እመብርሃንም ስሟ የከበረ የተመሰገነ ይሁን። እንደ እርሱ እንደ አምላካችን ፈቃድ እንግዲህ የቅዱሳን አምላክ እርሱ ስለተነሳባት ድንቅ ስለሆነችው ልዩ ትንሣኤው ለዛሬም በክፍል 4 በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን እንዲያደርስልን ደጅ እየጠናን በምንከታተለው በዚህ መንፈሳዊ የዩቱብ አገልግሎታችን ለዛሬ ይዘን የተመለስነው መርሃ ግብራችን ነው። እንግዲህ የጌታችን ትንሣኤ የአዳም ሰውነት ፈርሶ እንደገና ታድሶ የተነሳበት ነው። የጌታችን ትንሣኤ ሞትን ያጠፋ ትንሣኤ ነው። የጌታችን ትንሣኤ የትንሣኤ ትንሣኤ ነው። መጪውንም ኃላፊውንም ሕይወት ያሳየ ትንሣኤ ነው እያልን ሌሎችንም ጉዳዮች እንግዲህ አንድ ሁለት እያልን ለዛሬ የምንማረው የምንሰማው መልእክታችን ይሆናል። ከዚያም አባቶቻችን ደግሞ ከዚሁ ጋር የተናገሩትንም እንደዚሁ አከል አድርገን ክፍል 4ን በዚህ መልኩ እንማማራለን። ቸርነቱና ምሕረቱን አብዝቶ ለዚህ ሰዓት ያደረሰን አምላካችን አሁንም ከምንም ነገር በላይ ለሱ የሚገባው ምስጋና ነውና እናመሰግንበት ዘንድ በፈጠረልን አንደበት ስሙ ከአጥናፍ እስከ አጥናፍ፣ ከጠዋት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁን። ልዩ ትንሣኤ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ተነሳ ብለን ስንናገር በመነሳት ውስጥ ያሉትን ድንቅ ነገሮችን ማወቅ እጅግ መሰረታዊ ጉዳይ ነው። ጌታችን በትንሣኤው ለዓለም የገለጠውን ድንቅ ምስጢር አይናማዎቹ አጥርተው ሲያዩ፣ ውሳጣዊ ዓይናቸው በጥርጥር አፈር የተሞላባቸው ደግሞ ራሳቸውን ወደውና ፈቅደው ከማሳወራቸው የተነሳ ተሰውሮባቸዋል። ለኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን የጌታችን ትንሣኤ ወይም የጌታችን የትንሣኤ በዓል የበዓላት ሁሉ በዓል ነውና ሊቃውንቷም እንዲህ ብለው ዕለቲቱን ይሰይሟታል። ቅዱስ ዮስጢኖስ ሰማዕት በዓለ ፋሲካ ይላታል። ቅዱስ ቄርሎስ ዘኢየሩሳሌም ደግሞ የድኅነታችን ቅዱስ ቀን፣ በዓለ ድኅነታችን ይለው ነበረ። ቅዱስ ጎርጎርዮስ ዘእንዚናዙም ዕለቲቱን የዕለታት ንግሥት፣ በዓሉንም የበዓላት በዓል፣ የክብራችን ሁሉ ክብር ሲል ይገልጻቸው ነበር። እስኪ አሁን ደግሞ የጌታችንን ትንሣኤውን ልዩ የሚያደርጉትን ነገሮች በጥቂቱ ቢሆን እንመልከት። ቀጣዮቹ አምስት ነጥቦች ልዩ ያደርጉታል። የመጀመሪያው የጌታችን ትንሣኤ የአዳም ሰውነት ፈርሶ እንደገና ታድሶ የተነሳበት ትንሣኤ ነው። በዮሐንስ ወንጌል ምዕራፍ 2 ቁጥር 18 ጌታችን ኢየሱስም ይህን ቤተ መቅደስ አፍርሱት፣ በሦስተኛውም ቀን አነሳዋለሁ ብሎ መለሰላቸው። አይሁድም ይህ ቤተ መቅደስ በ46 ዓመት ተሠራ፣ አንተስ በ3 ቀናት ውስጥ ታነሳዋለህን? አሉት። እርሱ ግን ይህን የተናገረው ቤተ መቅደስ ስለተባለ ሰውነቱ ነበር ተብሎ ተጽፏል። ይህ ንባብ የሚያስረዳን የአምላካችንን በሦስተኛ ቀን ሞትን ድል አድርጎ መነሳት ብቻ ሳይሆን የአዳምንም ሰውነት አፍርሶ እንደገና መገንባቱንም ወይም መገንባቱንም የሚያስረዳ ጭምር ነው። ሊቁ አውግስጢኖስ ይህን ሲተረጉም 46 ቁጥር የሚገልጠው አዳምን ነው ይላል። እንግዲህ በ46 ዓመት ተሰርቷል ይህ ቤተ መቅደስ ስላሉት ማለት ነው። አዳም የሚለው የእንግሊዝኛው አራት ፊደላት ADAM፣ አዳም የሚለው ቃል በግሪኩ እያንዳንዷን ቀለም ስናስተረጉም A አልፋ ማለት ነው። ያም አንድ ቁጥርን ይወክላል። D ዴልታ ማለት ነው። ያም አራት ማለት ነው።
M May ማለት ነው። ያም 40 ማለት ነው። እንግዲህ በአጠቃላይ ስንደምረው ADAM ወይም አዳም የሚለውን 1 ሲደመር 4 ሲደመር 1 ሲደመር 40 46 ማለት ነው። በመሆኑም ይህን ቤተ መቅደስ አፍርሱት ማለት የአዳምን ሰውነት አጋንንት ቢያፈርሱትም እኔ የአዳምን ስጋና ነፍስ ነስቼ ሰው ሆኜለት የፈረሰውን ሰውነቱን አስነሳለታለሁ ሲል ነው። ስለዚህ የጌታ ትንሣኤ አዳምን ከነ ልጅ ልጆቹ ያስነሳ ትንሣኤ ነው። ሁለተኛ የጌታ ትንሣኤ ሞትን ያጠፋ ትንሣኤ ነው። ሞት የሰው ሰውነትን በመቃብር ይዞ የማስቀረት ኃይሉ የተሰበረበት፣ ራሱ ሞት መሞቱም የተረጋገጠበት ትንሣኤ ነው። ቅዱስ ቄርሎስም በጌታ ሞት ሞት ሞተ በማለት የሚደነቀው ለዚህ ነው። ጌታችን በፈቃዱ ነፍሱን ከስጋ ሲለይ ሞት በጌታችን አማካኝነት ሞተ። በአካለ ስጋ ወደ መቃብር ሲወርድ መለኮት ተዋህዶታልና መቃብራትን በአጠቃላይ አለመለማቸው። የሚዘራባቸውን የሰውን ዘር የሚሰጡበትን ኃይል ሰጣቸው። አዳም ዕፀ በለስን በልቶ በሰው ልጆች ላይ በሙሉ ሞትን ቢዘራ፣ አምላካችን ክርስቶስ ግን አዳም የዘራትን የሞት ዘር ይነቅል ዘንድ የአዳምን ስጋ ለብሶ ሞታችንን በሞቱ ነቅሎ ዘላለማዊነት ዘራብንና ለዚያም መግቢያ በሩን ትንሣኤውን ሰጠን። አሁን ሰው ወደ መቃብር የሚገባው ሊበሰብስ ሳይሆን ለዘላለማዊው ሕይወት ሊወለድ ነው። ለ5500 ዘመን በአዳም ምክንያት መካን የሆነችው መቃብር በጌታችን ምክንያት ወላጅ ሆነች። ሞት ሆይ መውጊያ ወዴት አለ የሚለውንም መዝሙር እንዘምር ዘንድ በቸርነቱ ሰጠን። በመሆኑም የጌታችን ትንሣኤ በሰው ልጆች ላይ ነግሶ ያለውን ሞትን ያጠፋ፣ የመቃብርን ይዞ የማስቀረት ኃይል ያስወገደ፣ የሰው ልጆችንም ሥጋ ክቡርነት ያረጋገጠ ግሩምና ድንቅ ትንሣኤ ነው። ሶስተኛ የጌታችን ትንሣኤ ሌላው ልዩ መገለጫው የትንሣኤ ትንሣኤ መሆኑ ነው። ከጌታችን በፊትም ሆነ በኋላ ትንሣኤ ተነስቶ አያውቅም። ጌታችን ብዙዎችን ከሙታን መካከል አስነስቷል። ለምን ትሉ እንደሆነ እርሱ ትንሣኤ ነዋ። እጅግ የሚያስደንቀው ነገር ግን እርሱ ራሱ ትንሣኤ ሲሆን ተነሳ መባሉ ነው። በመሆኑም ጌታችን ተነሳ መባሉ የእኛን መነሳት ማሳያ ነው እንጂ እርሱስ ክብር ምስጋና ለስም አጠራሩ ይሁንና የሚጎለው ነገር ኖሮ እጠቀም ብሎ አይደለም። እርሱ መነሳት ሳያስፈልገው የተነሳ ነዋ። በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ትንሣኤና ሕይወት እኔ ነኝ ብሏልና የጌታ ሞቱ የእኛን ሞት ለማራቅ እንደሆነ ትንሣኤውም እኛን ከወደቅንበት የመቃብር ጉድጓድ ሊያነሳን ነው። የሕይወትን መሞትና የትንሣኤን መነሳት ሰምቶ የማያደንቅ ማን አለ? ለዚህም አይደል እንዴ ኢየሱስን እግዚአብሔር አስነሳው የሚለውን አበው ሲተረጉሙ ሌላ አስነሽቶ የሚነሳ አይደለም፣ በእርሱ ዘንድ ያለች እግዚአብሔርነቱ አስነሳችው ማለት ነው እንጂ የሚሉን። ቃል ከሥጋ ጋር መዋሃዱን ካመን ቃል የተነሳ እንጂ መነሳትን የሚሻ አይደለምና ቃልነቱ የተዋሃደውን ሥጋ አስነሳው ማለት ነው። ይህን በኋላ እንመለስበታለን በሌላ ርዕስ። እግዚአብሔርነቱ አስነሳው ወይም እግዚአብሔር አስነሳው ሲል ምን ማለት እንደሆነ መለስ ብለን በሌላ በቀጣዩ የምንመለከተው ይሆናል። አራተኛ መጪውንም ኃላፊውንም ሕይወት ያሳየ ትንሣኤ ነው የጌታችን ትንሣኤ። አንድ ታላቅ አባት የዮሴፍን ንጽሕና ሲገልጥ የጲጥፋራ ሚስት የዮሴፍን ጃኬት ባወለቀችበት ጊዜ አዳም ጥንት በገነት የነበረው አይነት ንጹሕ መሆኑ ታየ እንዳለ የጌታችን ትንሣኤ በቅዱስ ኤፍሬም ሶርያዊ ገለጻ የሰው ልጅ መጀመሪያና መጨረሻ የሚያሳይ ትንሣኤ መሆኑን ገልጿል። አዳም በገነት ልብስ እንደማያስፈልገው እንዲሁም ደግሞ ከዳግም ምጽአትም በኋላ አፋዊ ልብስ የሚቀርለትና ጸጋ እግዚአብሔር ለብሶና ተጫምቶ የሚኖር መሆኑን ያረጋግጥለት ዘንድ ጌታ ሲነሳ የመግነዙን ጨርቅ ጥሎ ተነሳ። ካሁን ወዲህ አፋዊ ጌጥ ቀረላችሁ፣ ጌጣችሁ እኔ ራሴ ነኝ ሲለን፣ ለዚህም እኮ ነው ቅዱስ ኤፍሬም ከጥምቀት የምናገኘውን ነገር ሲገልጽ አዳም ዕፅ በልቶ ያጣትን የብርሃን ልብስ የጥምቀት ገንዳ ውስጥ ስንገባ ዳግመኛ እናገኛታለን ይላል። ይህችን ልብስ መልበሳችን እውን ሆኖ የሚታይበት በር ትንሣኤ ናትና የመግነዙን ጨርቅ ጥሎ ተነሳ። የመግነዙን ጨርቅና የራሱን ጥምጣም በመቃብሩ ላይ በየቦታቸው የመሆናቸው ነገር አንስቶ ወይም በየቦታቸው የመሆናቸውን ነገር አንስቶ ቅዱስ ዮሐንስ አፈወርቅ የክርስቶስ ትንሣኤ ሕያው ምስክሮች አድርጎ አቅርቧቸዋል። ክስተቱም በችኩልነት የተደረገ እንጂ በጥድፊያ የሆነ አይደለም። ሌቦች የሰረቁት ቢሆን በየባታቸው አይገኙም ነበር በማለት የጌታን ትንሣኤ አማናዊነትና እኛም መጨረሻችን የመግነዝ ጨርቃችንን ጥለን መነሳት መሆኑን አስረግጦልናል። አምስተኛው ይህንን የጌታችንን ትንሣኤ ልዩ የሚያደርገው የሰማይ ፍጥረታት ያወጁት ትንሣኤ ነው። ጌታ ወደ መስቀል ላይ ሲወጣ ከ6 ሰዓት እስከ 9 ሰዓት ጨልሞ ነበር። ይህም እውነተኛው ብርሃን እስከ ስድስተኛው ሺህ ሲያበራ ኖሮ ማለትም በክብሩ ነበረ። በመጨረሻው ግን ሰው ሆኖ ሲመጣ በሰዎች ጥርጣሬና አለማመን የተነሳ በልባቸው አምላክነቱ ጨለመባቸው። መለኮቱን ሊያዩት አልቻሉምና ስግውን ቃል ሰው ነው ብለው መከራ ደረሱበት። ለ3 ሰዓት የሰማይ ፍጥረታት እንደጨለሙ ለ3 ቀንና ሌሊት ጌታችን በመቃብር አደረ። በዚህም መቃብር የሆነውን አስተሳሰባቸውን ሊያጠፋ የመጣ መሆኑን አስረግጦ አስረዳ። ከጨለማ ወደ ብርሃን ፍጥረታትን አሸጋገረ። ለዚህም አይደል እንዴ እነዚያ የሰማይ ፍጥረታት የጥጦስን ልብ በሐዘናቸው ቀደው ገብተው የጥርጥር ጨለማውን አርቀው ከአማናዊው ብርሃን ጋር የሚገናኝበትን ዕድል ራሳቸውን በማጨለም የሰጡት። ለ3 ሰዓት መጨለማቸውና ከዚያን ማብራታቸው የጌታን ለ3 ቀንና ሌሊት በመቃብር ከቆየ በኋላ መነሳቱን የሚያውጁ አዋጆች ነበሩ። ቅዱስ ኤፍሬም ሶርያዊም እንዲህ ነበር ያለው፣ ፍጥረታት ሁሉ በስቃዩ አብረውት ተሰቃዩ፣ ሲሰቀልም እንዳታየው ፀሐይ ፊቷን ሸሸገች፣ ከእርሱም ጋር አብራ ልትሞት ብርሃኗን አጠፋች። ለ3 ሰዓትም ጨለማ ከሆነች በኋላ መልሳ አበራች። ይህም በሦስተኛው ቀን እንደሚነሳ ስትመሰክር ነው በማለት እንደገለጸው የጌታን ትንሣኤ ነቢያት በትንቢት ቢናገሩም ከሐዋርያት ቀድማ አምና የነበረችው ፀሐይ ናት፣ ወይም የመሰከረችው ፀሐይ ናት። የጌታን ትንሣኤ ለማያምኑ ሰዎች ፀሐይ ብርሃኗን እንዳትከለክላቸው ይጠይቋት እንላለን። ሌላው ለዛሬ እንደ እግዚአብሔር ፈቃድ የምንመለከተው ርዕሰ ጉዳያችን እነዚህ አምስቱ ከጌታችን ትንሣኤ ጋር ልዩ የሚያደርጉትን ካየን በኋላ ትንሣኤን ከአበው ጋር የሚለው ርዕሳችን ነው። ትንሣኤ ማለት ተንሥአ ከሚለው የግዕዝ ቃል የተወሰደ ሲሆን መነሳት ማለት ነው። ይኸውም በተለይ ሰው ከፈረሰና ከበሰበሰ በኋላ አካል ገዝቶ ሕይወት አግኝቶ ለሚነሳው ትንሣኤ የሚነገር ቃል ነው። ትንሣኤ ብለን ስንናገር የስጋን መነሳት መናገራችን ነው። ምክንያቱም ነፍስ አትሞትምና ለማይሞት አካል ደግሞ ይነሳል አይባልለትምና። ስጋ ከመቃብር የተነሳ በኋላ ወይም ከመቃብር ከተነሳ በኋላ ከነፍስ ጋር ይዋሃዳል። የትንሣኤ በዓል ታላቅ በዓል ነው። ጌታችን ሳይነሳ ስለ ትንሣኤ ሕያው የሆነ ተስፋ አልነበረም። ምንም ነቢያት ቢናገሩት ቃላቸው ከራሳቸው ሐሳብ የመነጨ ባይሆንም የተነገረለት መሲህ መጥቷል ከተባለ ዘንዳ ስለኛ ሲል መከራን ተቀብሎ በሞቱ ሞታችንን ከኛ አሳዷትና አጥፍቷት በታተመ መቃብር ተነስቶ ሕያው የሆነ ምስክርነት ሊያኖርልን ስለሚገባ ሞትን ድል አድርጎ ተነስቶ ሕያው ምስክር አኖረልን። ቅዱስ ዮሐንስ አፈወርቅ ስለ ትንሣኤ በሰበከው ስብከት እንዲህ ብሏል። የኢየሱስ ክርስቶስ ከሞት መነሳት የክርስትና እምነት ማዕከል ነው። ቅዱስ ጳውሎስ እንዲህ ይላል፣ ክርስቶስ ከሞት ካልተነሳ የእኛ ትምህርትና እምነት ከንቱ ነው። አንደኛ ቆሮንቶስ ምዕራፍ 15። በእርግጥ ያለ ትንሣኤ የክርስትና ትምህርትና እምነት አይኖርም በማለት ትንሣኤ ለክርስትናችን መሰረት እንደሆነ ገልጿል። እንግዲህ የጌታችንን የትንሣኤ በዓል ማስታወስ እጅግ አስፈላጊ የሚሆነው ትንሣኤ የክርስትና ስብከት ማዕከል ስለሆነ መሆኑን መገንዘብ ያስፈልጋል። ይህን የትንሣኤ ነገር Saint ኒኮላይ የተባለው ሊቅ፣ ቅዱስ ሲኖዳስ ኒኮላይ የተባለ ሊቅ ማለት ነው፣ ሲያብራራ ክርስቶስ በትንሣኤው ሞትና ኃጢአትን ድል አደረገ፣ የሰይጣንን የጨለማ መንግስት አጠፋ፣ የሰው ዘርንም ከባርነት አላቀቀ በማለት የትንሣኤው ዕለት ሰይጣን ያፈረበት፣ ቅዱሳን ሐዋርያት በደስታ የዘመሩበት ልዩ ዕለት መሆኑን ያስገነዝበናል። ሊቁ ዮሐንስ ዘደማስቆም አሁን ሁሉም ነገር በብርሃን ተሞልቷል። ሰማይና ምድር ከምድርም በታች ያሉት ነገሮች በሙሉ ፍጥረታት በሙሉ የክርስቶስን ትንሣኤን ያመሰግናሉ በማለት የትንሣኤው ዕለት የፍጥረታት ሁሉ የደስታ ዕለት መሆኑን ይገልጻል። በዚህ ዕለት በብርሃን በጎ ሥራ እንድንመላለስ ኃይል ስለተሰጠን ወደ ቀደመ የኃጢአት ወይም የጨለማ ሥራ መመለስ የለብንም። እንደ ጋለ ብረት ለተወሰነ ጊዜ ብቻ በትንሣኤው ብርሃን ውስጣችንን አግለን መልሰን በኃጢአትና በክፋት ማብረድ የለብንም። የትንሣኤው ዕለት የቀን ምሳሌ ነው። ከትንሣኤ ውጭ ያለው ሕይወት ደግሞ የጨለማ ሕይወት ነው። ጨለማውን አሳልፈን በቀን ለመኖር መትጋት የክርስቲያንነታችን ግዴታ ነው።
ገበሬ ዘር የሚዘራው ዘሩ አድጎ ፍሬ እንደሚያመጣ በማመን ስለሆነ እኛም በትንሣኤው ተስፋ ውስጣችንን በመሙላት ዘርነታችንን ወደ ፍሬያማ ዛፍነት ማምጣት አለብን። ይህ የትንሣኤ ነገር የሚታወስበት አንዱ ነገር እንቁላል ነው። ሊቁ ዮሐንስ ገባሬ መንክራት በትንሣኤው ዕለት ያለውን ሥርዓት አምልኮ አቋርጦ መሄድ ኃጢአት ነው፣ ወይም የቅድስት ቤተ ክርስቲያንን አገልግሎት አለመረዳት ነው። ከትንሣኤው ሥርዓት አምልኮ በፊት የትንሣኤው ምልክት የሆነውን እንቁላል ማደል ሥርዓተ አምልኮውን ማቃለልና እምነትን ማጭበርበር ነው በማለት አንደኛ እንቁላል የትንሣኤውን ብሩህ ተስፋ የሚያሳይና ሊታደልም የሚገባው ሥርዓቱ ከተጠናቀቀ በኋላ መሆኑን ያስረዳናል። ይህ ሊቅ በመጀመሪያ ሁላችንንም የትንሣኤውን ባለቤት በዓል ለማክበር እንምጣ፣ ሥርዓቱ ከተጠናቀቀ በኋላ መልካሙን የምሥራች የሚያበስረውን ይህን የትንሣኤውን ምልክት መያዝ አለባችሁ ይለናል። እንግዲህ በእንቁላል በኩል የጌታችንን የከበረ ትንሣኤ በመመልከት እጅግ እንመሰጣለን። ይህን እንቁላል ስንበላው ትንሣኤውን እየበላ ነው መሆኑንም ለአንድ አፍታ ቆም ብለን በማሰብ እናደንቅ። የእንቁላሉ ጣዕም ሰውነታችንን ደስ እያሰኘን እንደምንበላው የትንሣኤውንም ምስጢር በታላቅ ደስታ ሆነን እንመገበው። በጥንቱ ትውፊት እንቁላል ትንሣኤን የሚያሳይ ስለሆነ የሞቱ ልጆች ሲቀበሩ እንቁላል ያስይዟቸው ነበር። ይህም ማለት የትንሣኤ ተስፋ አለ ወይም ደግሞ ተስፋ ትንሣኤ አለህ በማለት ለመጽናናት ነው። ማርያም መግደላዊት ወደ ጢባሪዎስ ቄሳር ዘንድ ሄዳ በእጇ እንቁላልን ይዛ የጌታን ትንሣኤ ስትነግረው እርሱ ሲቀልድባት በእጇ የያዘችው እንቁላል ወደ ቀይነት ተለውጦ ነበር። እንግዲህ ይህ ሁሉ የሚያስገነዝበን እንቁላል የትንሣኤ ማሳያ መሆኑን ነው። እንቁላል የልደትና የዳግመ ልደት ምሳሌ ሆኖም ይመሰጠራል። ሕይወት የሌለው ሆኖ ተወልዶ ሕይወት ያለውም ጫጩት የሚያስገኝ በመሆኑ የጌታችንን ትንሣኤን በግልጽ ያመለክተናል። ሕያው መለኮት የተዋሃደው ሥጋ ወደ መቃብር ገብቶ የሥጋን ሞት አጥፍቶ ተነስቷልና። በሌላ በኩል መዋቲነትን በኃጢአት ምክንያት ገንዘብ ያደረገውን አዳምን እርሱ ወደ ገባበት መቃብር ገብቶ የሞቱን ስፍራ የሕይወት መብቀያ አደረገለት። በእንቁላል በኩል ብዙ ነገር ማየት ቢቻልም ለጊዜው ትንሣኤውን በሚመለከት ያለውን ማየቱ አስፈላጊ ስለሆነ ነው ይህችን በጥቂቱ ለማየት የሞከርነው። የአንድ ክርስቲያን እውነተኛ ሕይወቱ የሚረጋገጠው በትንሣኤ ወይም በጌታችን ትንሣኤ ነው። በምድር ላይ የምንኖረው ሕይወት እውነተኛ የሚሆነው በክርስቶስ ትንሣኤ ነው። ከክርስቶስ ትንሣኤ ውጪ የሰው ልጅ ሕይወት ምንም ነው፣ ነገር ግን መጨረሻው ሞት ነው እንጂ በማለት ሊቃውንት አባቶቻችን በትንሣኤው አማካኝነት ሕይወታችንን እውነተኛ ማድረግ እንዳለብን ያስረዱናል። ስለዚህ የጌታችን የትንሣኤው ዕለት የእኛ ሕይወት ትክክለኛ አኗኗሩን ያገኘበት ዕለት መሆኑን በመረዳት ይህን በዓል ትንሣኤያዊ ሥራ በመስራት ማክበር አለብን። ይህን ለማሳየት ነው ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ በዚህ ዕለት ቅዱሳን መላእክት ደስ መሰኘታቸውን የሚገልጸው። ቅዱሳን መላእክት በአንድ ሰው መዳን ደስ የሚሰኙ ከሆነ በዓለም ሁሉ መዳንማ እንዴት አብልጠው ደስ ይላቸዋል በማለት ከገለጸ በኋላ ይህች ዕለት የሰው ዘር በሙሉ ከዲያብሎስ አገዛዝ ተላቆ ወደ ቀደመው ክብር የተሸጋገረበት ዕለት ነው ይለናል። እንግዲህ ይህ የጌታችን የትንሣኤ ዕለት በሰማያት መላእክት ዘንድ በሰው ቋንቋ ሊገለጥ የማይችል ደስታ የተደረገበት ዕለት ነው። ሰውም የቀደመውን ገነታዊ ክብር ያገኘበት ልዩ ዕለት ስለሆነ ለእኛ ለክርስቲያኖች የትንሣኤ ዕለት ታላቅ ዕለታችን ነው። አንድ ሊቅ ይህን የትንሣኤ ዕለት ለጥበቡ መጀመሪያና መጨረሻ የሌለው ፈጣሪና እውነተኛ ጌታ ለሞት ሞትን አመጣ፣ ሰውን ሕያው አደረገው በማለት ያደንቃል። ሞታችን በክርስቶስ ሞት አማካኝነት ከእኛ ተነቅላ ወደቀች፣ ሕያውነትን በትንሣኤው በኩል ገንዘብ አደረግነው። ይኸው ሊቅ የቅዱሳን አንስትን የምሥራችንም ቃል ያሰማናል። ቅዱሳት አንስት በደስታና በፍርሃት በሐዘንና በደስታ ተደበላልቀው ነበር። መጽሐፍ እንዳለ ከመቃብሩ ስፍራ ለቅዱሳን ሐዋርያት የምሥራች ለመናገር ተመለሱ። ሐዋርያትንም ሲያገኙ ለምን ልባችሁ ተሰበረ? ለምን ፊታችሁን ሰወራችሁ? ልባችሁን ከፍ አድርጉ፣ ክርስቶስ ተነስቷልና በማለት እጅግ ደስ የሚያሰኝ ዜና አሰሟቸው። ይህ በእጅጉ አስገራሚው ነገር ነው። የትንሣኤውን የምሥራች በቅዱሳት አንስት በኩል ለሐዋርያት እንዲነገር የፈቀደ አምላክ ከእኛም ልቦና የፍርሃትን ስሜት ነቅሎ የትንሣኤውን ዘር ይዝራብን። የጌታችን ትንሣኤ ያለውን ከፍታ ለማመልከት ቅዱስ ቄርሎስ የበጎ ምግባራት ሁሉ ስር የትንሣኤው ተስፋ ነው በማለት ይገልጻል።
ወደ ቅድስና መግቢያ በር፣ የምግባራት መነሻ፣ የተስፋ መውጫ ትንሣኤ ነው። በትንሣኤው አማካኝነት ልባችን ከዚህ ዓለም ያስተሳሰብ ቆሻሻ ወጥቶ ወደ ሰማይ ከፍ እንዲል ትንሣኤው ኃይል አለው። እሳት ያልበሰለውን እንደሚያበስልና ለምግብነት ምቹ እንዲሆን እንደሚያደርገው ትንሣኤውም ውስጣዊ ሐሳቦቻችን የበሰሉና ለምግብነት የተመቹ እንዲሆኑ ያደርጋል። ትንሣኤን ስናስብ ሐሳባችን ወደ ላይ ከፍ ይላል። ሊቁ ቅዱስ ፖሊካርፐስ ራሱን ከሞት ያስነሳው እኛንም ከሞት ያስነሳናል፣ የእርሱን ፈቃድና ትእዛዝ የሕይወት መመሪያ እናድርገው፣ የሚወደውን እንውደድ እያለ ያብራራል። ክፉ ስራዎችን መተው እንዳለብንም ይመክረናል። የዚህ ሊቅ ትምህርት የሚያመላክተን ክርስቶስ የተነሳው እኛን ለማስነሳት መሆኑንና ከሞት የሚያስነሳንን አምላክ እርሱ የሚፈቅደውን ብቻ በመፈጸም ደስ ልናሰኘው እንደሚገባን ነው። ከዚህ በተጨማሪ የክርስቶስ ትንሣኤ ለሚያምኑበት ሕይወትና ከመከራ መፈወሻ ነው በማለት የተከበረው አባ ኢሳይያስ የተባለ ሊቅ ያስረዳል። የጌታችንን ትንሣኤ አብሮ በመነሳት ጥልቅ ተመስጦ ውስጥ የሚከተን ቅዱስ ጎርጎርዮስ ትላንት ከእርሱ ጋር ተሰቅዬ ነበር፣ ዛሬ ደግሞ ከእርሱ ጋር ከበርኩ። ትላንት ከእርሱ ጋር ሞቼ ነበር፣ ዛሬ ደግሞ ከእርሱ ጋር ተቀሰቀስኩ። ትላንት ከእርሱ ጋር ተቀብሬ ነበርኩ፣ ዛሬ ደግሞ ከእርሱ ጋር ተነሳሁ በማለት ሕሊናችንን ክርስቶስ ወደ ተነሳበት ዕለት ይወስደዋል። ይህ እንግዲህ በእውነቱ በቅድስና የሚገኝ ታላቅ ክብር ነው። ማንኛውም ተራ ሰው በሐሳብ ጥውየት ውስጥ ሆኖ እንዲህ አይነቱን አስደናቂ ምስጢር ሊረዳ አይችልም። ትንሣኤውን ለማክበር ከፍ ባለ የሐሳብ መንገድ መምጣት አለብን። በዚህ ዕለት ወደ መቃብሩ ስፍራ በመጓዝ ክርስቶስን ሲነሳ አይተን ማድነቅ አለብን። በመቃብር ልቦናችን ላይ ያለውን የጥርጣሬ መንፈስ በማራቅ የክርስቶስን የትንሣኤ ብርሃን እየተመለከትን በብርሃናዊ ሥራ መመላለስ አለብን። ለዛሬ እንግዲህ በክፍል 4 መልእክታችን እግዚአብሔር አምላካችን በቸርነቱና በምሕረቱ በዚህ ሁኔታ ይህን ልዩ ትንሣኤ ልዩ የሚያደርገውና ከአባቶቻችን ደግሞ የተማርናቸውን አንዳንድ ነጥቦችን ለማየት ወደን ነው መጽሐፍት የሚነግሩን ወደ እናንተ ያመጣ ነው። እንግዲህ ያስተማረም የመከረም በልብ የሚያሳድርም እሱ የትንሣኤው ጌታ ነውና የሰማነውን በልባችን ጽላት ጽፎ ለክስ ለወቀሳ ለመፈራረጃ እንዳያረግብን በትንሣኤው ትንሣኤን የሰበከልን እሱ አምላካችን በዚህ ባሳየንና በነገረን በሰበከልን እሱም አርአያ ሆኖ ባመለከተን ግብር ጸንተን እንድንመላለስ በዚያ ብርሃን ሁልጊዜም ያንን ብርሃን እያየን እንድንወጣ እንድንገባ በዚያ ብርሃን መሪነትም ደግሞ እሱ አምላካችን በቸርነቱ እሱ ወደ ወደዳት ወደ መረጣት መንግስቱ እንዲያፈልሰን ይቅርታውና በረከቱ እንዲያበዛልንም ፈቃዱ ይሁንልን። በቀጣዩ ማርያም መግደላዊትን አትንኪኝ ያላት ለምንድን ነው? ይህንን የዛሬ ዓመት በተለየ መልኩ አይተን ቢሆንም አሁን ደግሞ ለየት ባለ ሁኔታ ደግሞ እንዲሁ ከሌላ ምንጭ ጠቅሰን የምንሰማው መልእክት አለ። ከዚያ ደግሞ የመግደላዊት ማርያምን ካየን በኋላ አንድ ብዙዎች የሚፈተኑበት ጥቅስ አለ። በተለይ የኛ እምነት ተከታይ ያልሆኑ ሰዎች እግዚአብሔር ከሙታን ለይቶ እንዳስነሳው በልብህ ብታምን ይላል። እግዚአብሔር አስነሳው ሲባል አባቱ አብ ልጁን ኢየሱስ ክርስቶስን ልክ እሱ አንዱ የበላይ አንዱ የበታች ሆኖ አስነሳው እንደማለት አድርገው የሚወስዱ ሰዎች አሉ። ቅድስት ቤተክርስቲያናችን ይሄንን ምን ብላ ትነግረናለች የሚለውን አምላካችን በቸርነቱ የሚያስተምረን እንደዚሁ ምንጭ ጠቅሰን የምንሰማው መልእክት አለ። መቼም በእነዚህ ሁሉ አምላካችን እያስተማረን እየመከረን በእያንዳንዳችን ልቦናም ይጽፍልናል ብለን ደጅ እየጠና ነው የምንከታተለው ትምህርት ነውና እባክህ አምላካችን ሆይ ከሳሽ ወቃሽ እንዳይሆንብን ፍቅርን የምናስብበት ማስተዋሉን ጥበቡን ከሕይወታችን ከኑሯችን አታጥፋብን እያልን ይህንን የነጻች የጎላች የተረዳች የአንዲቷን ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችንን ቀጥተኛ ትምህርት እንድንሰማውና እንድንኖርበትም እሱ ኃይል ብርታት እንዲሆነን ማስተዋል ጥበብ እንዲሆነን የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። እመብርሃን አትለየን። ሀገራችን ኢትዮጵያን በዓይነ ምሕረቱ አምላካችን አሁን የሚመልከትልን። ሁላችንም እንግዲህ በዚህ በብርሃነ ትንሣኤው እስከ መጨረሻው ድረስ ይህን ብርሃን እያየን ትላንት ትተነው የመጣነውን ትላንት የኛ አይደለም እግዚአብሔር አይወደውም ብለን በጾም በጸሎት ያሰርነውን ነገር ሁሉ እንደገና አሁን ጾሙ ሲፈታ እንዳንዘነጋውና ተመልሰን ወደ ቀደመው ግብራችን እንዳንመጣ እሱ አምላካችን ባሳየን በመልካሙ በቀናው በጸሎቱ በምጽዋቱ በስግደቱ እርሱ በመረጠው በቅድስና ሕይወት እንድንመላለስ እንደ አቅማችን እሱ የሚወደውን ነገር እየሰራን ደጅ እየጠናን ያችን ከገቡ መውጣት ካገኙ ማጣት የሌለባትን እሱ አምላካችን በቸርነቱ ሊያወርሰን ለእኛ ያዘጋጃትን መንግስቱ እንድንወርስ ለደገኛዋም ክብር ለሰማያዊ ማዕዱም እንዲያደርሰን የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ያበርታን፣ ያጽናን፣ ያጽናናን፣ ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እግዚአብሔር አምላካችን እድሜውን አበድሮ የቀጠሮ ሰዎች ሲለን ደግሞ በቀጣዩ በሌላ መርሃ ግብር እንደዚሁ በክፍል 5 እንመለሳለን። እስከዚያው በያለንበት መልካሙን ሁሉ የትንሣኤውን ብርሃን ከሁላችን የሚያደርግልን። አስቡን፣ አስታውሱን፣ አትርሱን ያሉትን ወገኖቻችን ሁሉ በያሉበት እርሱ አምላካችን በቸርነቱ በበጎ ሁሉ ያስብልን። ትምህርተ ጽድቅ በታምረ ማርያምና በነገረ ክርስቶስ ዙሪያ ተጽፎ የተዘጋጀ መጽሐፍ ነው የዛሬው ምንጫችን። ከዚሁ መጽሐፍ ጠቅሰን ደግሞ አሁንም ቀጣዩን መርሃ ግብር እንደዚሁ እንመለስበታለን። ይቆየን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ ያደረስኩት። ቃሉ ለሁላችንም ከሳሽ ወቃሽ ነውና ለእኔም ለተናጋሪው ለእናንተም ለአድማጮቹ ሁሉ የምንኖርበትን አምላካችን ከሳሽ ወቃሽ እንዳያረግብን በልባችን ጽላት ጽፎ የምንመላለስበትን በጎን ሕሊናውና አእምሮ እንዲያድለን ፈቃዱ ይሆንልን። አሜን። ይቆየን።